ዋና መሰረት የሆነውን ነገር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ምርጥ የነላ ቲዩብ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ? ሁሉ ነገር ኸይር፣ ሁሉ ነገር አሪፍ። እኔ ያለሁ አልሐምዱሊላህ ደህና ነኝ። እንዴት ናችሁ እናንተ? ዛሬ እንግዲህ እንደምታዩት ለየት ባለ ሀሳብ፣ ለየት ባለ ቪዲዮ፣ ለየት ካለ
ለየት ካለ ከኔ ጋር ነው።
በለው
ሰላም እንደምን አላችሁ? ውድና የተከበራችሁ የቺፕስ ቲዩብ ቤተሰቦች፣ የነላ ቲዩብ ቤተሰቦች እንደምናችሁ? እኔ በጣም ደህና ነኝ። እኛ በጣም ደህና ነን፣ እግዚአብሔር ይመስገን አለን ይኸው እስካሁን ድረስ። እናንተ እንዴት ናችሁ? ቆይታ እንዴት ነበር? ሳምንትስ እንዴት አለፈ? በዓሉስ እንዴት አለፈ? ክብር ምስጋና ለፈጣሪ ይሁንና እኛ ይኸው አለን ከነላ ጋራ በአዲስ ሀሳብ በአዲስ ቪዲዮ ከች ብለናል ማለት ነው። ከተጠፋፋን በጣም ረጅም ጊዜ ሆኖናል። እኔም እዚህ አልነበርኩም። በጣም ብዙ ምክንያቶች፣ በጣም በብዙ ጉዳዮች ስራ መስራት እየቻልኩኝ አይደለም። እናንተ ጋር የምትወዱን ቤተሰቦቻችን ጋር እየደረስን አይደለም። በጣም ይቅርታ፣ በጣም ይቅርታ እንጠይቃለን። እንግዲህ አሁን ቡታጅራ አለን። ቡታጅራ እንገኛለን ከነላ ጋራ በአዲስ ሀሳብ፣ በአዲስ ቪዲዮ፣ በአዲስ አቀራረብ ከች ብለናል ማለት ነው።
እንግዲህ ቤተሰቦቼ ያው ቀደም ብለን እንደነገርናችሁ እና ደግሞ ያው የባለፈው ቪዲዮ ላይ ምናምን እንዳያችሁት አብርሼ ለበዓል ምናምን ከዛ ስለመጣ ከስራ ቦታ ያው ያለበትን ታውቃላችሁ። በዚህ ሰዓት ላይ ወላይታ ነው እና ያለው እዛ ሶዶ ግቢ ላይ ማለት ነው ስራ ላይ ነው እና ያለው። በአጋጣሚ አሁን ላይ የመጣው ለበዓል ነበርና የመጣበትን አጋጣሚዎች እንጠቀም ብለን ባለፈው ከኤልሲ ጋር አግኝተነው ነበር እና ቤተሰቦቼ እንግዲህ ዛሬ ደግሞ እስቲ ከመጣ አይቀር ሁልጊዜ የምናስባቸው ነገሮች አሉና የሚያብላሉ ሀሳቦቻችን ልቦቻችን ላይ ያሉ ነገሮች ነበሩና እስኪ ለቤተሰቦቻችን ዛሬ ለየት ያለ ነገር እናሳያቸው። ሌላ ድምቀት፣ ሌላ የቡታጅራ ውበት፣ ሌላ የራሳችን አብሮነት የሆነውን ነገር እንዲህ አብረን ለመቆማችን እንደዚህ ለመተሳሰባችን መሰረት የሆነውን ነገር ከአብርሼ ጋር አንድ ላይ ሆነን እናሳያቸው፣ እናስጎብኛቸው ብለን ወደ እናንተ መጥተናል ማለት ነው ቤተሰቦች።
Yes፣ አዎ፣ ያው ቡታጅራ በጣም የብዙ ብሔረሰቦች መኖሪያ ነች። የብዙ ሃይማኖት ተቻችለውባት ተከባብረውባት የሚኖሩ ከተማ ነች። ቡታጅራ በጣም የፍቅር ከተማ ነች። በጣም ብዙ ሰው ደግሞ ይህን ነገር ይናገራል። እኔና ነላ ድሮ ከ almost ከ9 ዓመት ከ10 ዓመት በፊት ጓደኛማቾች ነን። እንግዲህ በዚህ ሰዓት በጣም ብዙ ብዙ ችግሮች የሚስተዋሉበት ሀገር ላይ እንገኛለን። ነገር ግን ፈጣሪ ለሀገራችን ሰላም ይስጥልን፣ እኛንም ደግሞ እንዲህ ያሳደገንን ማህበረሰብ ለዚህ ደረጃ ያደረሰንን ያለንን እዚህ ደረጃ ያደረሰንን ቦታ ደግሞ እኔም የኔን እሱም የእሱን ተከባብረን ተቻችለን እናስጎበኛቸዋለን ማለት ነው። ቡታጅራ በጣም የብዙ ቅርሶች የብዙ ታሪካዊ ቦታዎች መገኛ ናት። ያንንም ነገር በሰፊው እናሳያችኋለን ማለት ነው።
አዎ እንግዲህ ያው ቤተሰቦቻችን አብርሽ እንዳላችሁ ቅድም ቺፕስ ቲዩብ ምናምን እያለ ነበረ እና ቺፕስ ቲዩብ ማለት ምናልባት በዚህ አጋጣሚ የማታውቁት ካላችሁ አብርሽ የሚሰራበት ነው። አብርሽን ከዚህ ቀደም በተለያየ ስራ ታውቁታላችሁ።
ከረዱ ጋር?
አዎ ከረዱ ጋር እዛ ቺፕስ ላይ ይሰሩ ነበረ። Broadcast ነገር የተለያዩ እንግዶችን እዛ ላይ አቅርበዋል እና እነሱንም ድጋሚ ልታዩለት ትችላላችሁ። እነ ማርክ እነ ዊና ምናምን ብቻ ግን ሁሉም አሉ። Check ልታደርጉት ትችላላችሁ። ሌሎች ሌሎች ቆንጆ ነገሮችም እዛው ልታገኙ ትችላላችሁ። ዛሬ ግን ሀሳባችን በነላ ቲዩብም ቺፕስ ቲዩብም ላይ የሚለቀቅ ቪዲዮ ነው እና የምንሰራው እስኪ ከኛ ጋር ቆዩና የምናሳያችሁ ድንቅ የሆነ አብሮነታችን ለሰላማችን ዋና መሰረት የሆነውን ነገር ልናሳያችሁ እንፈልጋለን። ያው እንግዲህ ቤተሰቦቼ እንዳልኳችሁ የቡታጅራ ሰላም እንግዲህ ዋና መሰረቱ የሆኑ ነገሮች እናሳያችሁ ነው የፈለግነው። እንግዲህ ያው ቡታጀራ ላይ የፖሊሱ ዘርፍ በራሱ በጣም ለሰላሙ በጣም ትልቅ አስተዋጽኦ ያለው ሲሆን ከዛ ባሻገር ደግሞ ማህበረሰቡ በራሱ በራሱ መንገድ ሰላሙን ተቻችሎ መኖሩን የሚያስጠብቅበት የራሱ የሆነ መንገድ አለው ማለት ነው እና ያንን ነገር ቢያንስ የሆነ በቃ ዋናውን መሰረቱን ልናሳያችሁ ወደናል። ቤተሰቦች እንግዲህ የቺፕስ ቲዩብ ቤተሰቦች፣ ቤተሰቦች እንዲሁም ዛሬ ድንገት የመጣችሁ ቤተሰቦቻችን እንግዶቻችን ስለመጣችሁ ደስ ብሎናል።
የነላ ቲዩብ
Welcome ብለናል። ተቀላቀሉን። እንግዲህ ወደዛው እንሄዳለን። አብርሽ።
አዎ፣ ወደዛ እንሂድ። አብራችሁ እንግዲህ ቤተሰቦቻችን በድጋሚ
ተመልሰናል ማለት ነው። ቤተሰቦቻችን እንግዲህ ያው እንዳልናችሁ ዛሬ አብርሃም እንደ አብርሃም፣ ነስረላ እንደ ነስረላ አብሮ ያኖረንን መሰረታችንን መቻቻላችን የመቻቻላችን የመከባበራችን መሰረት የሆኑት ምክንያቶች የሆኑት ነገሮችን በተወሰነ መልኩ ልናሳያችሁ ጨርሰን አይደለም ሙሉ ለሙሉ በቃ ሊበቃ
የቀረው እነሱ ራሳቸው እንዲያዩ
ያውቁታል እንጂ ሲጀመር አይደለ?
Okay።
ያው እኛ ምንድነው የሚጠበቅብን ቤተሰቦች፣ አንዳንዴ ይሄ ማስታወስ የሚባል ነገር አለ አይደለ? እርስ በርስ ማስታወስ የሚባለው ነገር ወሳኝነት ነው እንጂ ሁላችንም የምንኖረው ነገር ነው። እንደ ሀገር የምንኖረው ነገር ነው እና አንዳንዴ የሆነ እንደ መዘንጋት ነገር ምናምን ስንል ግን የሚቀሰቅሰን ሰው የሚያስታውሰን የሆነ ነገር ምናምን ያስፈልገናል ማለት ነው። እንግዲህ
ያ የኛ የዚህ አሁን ላለንበት ደግመን ደግመን ደጋግመን እንላችኋለን። ቡታጅራ ሰላም ብትሆን በሰዎች አቅም ሳይሆን በሰዎች ብርታት ሳይሆን ፈጣሪ በሰጣቸው ትዕግስት፣ ፈጣሪ በሰጣቸው መቻቻል ነው። ይሄን ደግሞ ቡታጅራ ላይ እኔ በጣም የሚገርመኝ ከነስረላም ጋር ደግመን ደጋግመን የምናወራበት ቤተሰቦቻችን እንድትረዱት እንድትገነዘቡት የምንፈልገው እዚህ ጋራ ማርያም ቤተክርስቲያን አለ። ከማርያም ቤተክርስቲያን ደግሞ ጎረቤት ደግሞ ታላቁ መስጊድ ፈትህ መስጊድ አለ። ፈትህ መስጊድ አለ። ይሄ መስጊድ እነዚህ ቤተክርስቲያኑና መስጊዱ በጣም ብዙ የራሳቸው የሆነ ታሪክ አላቸው። በጣም ብዙ የራሳቸውንም ተቻችለው ተከባብረው የሚኖሩበት ነው። እዚህ በኩል ቅዳሴ ስንሰማ እዛ በኩል ደግሞ አዛን እንሰማለን። በጣም የሚገርም ታሪክ ነው ያለውና ነላ
እንግዲህ ያው ቤተሰቦች እንዳላችሁ ቅርበታቸውን ብታዩ ያሉበት ከዛ በኋላ ደግሞ ያለው የማህበረሰቡ መቻቻል፣ ይሄ መደጋገፉ፣ አብሮነቱ የሆኑ ትልልቅ ትልልቅ በዓላቶች ለምሳሌ የተለያዩ ፕሮግራሞች እዚህ ቅድስት ማርያም ቤተክርስቲያን ላይ እዚህ ይዘጋጃል ማለት ነው እና ከዛ በሚዘጋጅበት ሰዓት ላይ ስርዓቱ የተስተካከለ እንዲሆን ምንም አይነት ረብሻዎች ወይም ደግሞ ሌላ አይነት ነገሮች እንዳይፈጠሩ ለማድረግ አብሮነቱ በሚታይበት ሰዓት ላይ እንዲሁም ደግሞ እዚህ በፈትህ መስጂድ ላይ ወይም ደግሞ በተለምዶ ትልቁ መስጂድ ነው የሚባለው እና እዛ ደግሞ የተለያዩ ፕሮግራሞች አሉና እነዛን አይነት ነገሮች በሚደረጉበት ሰዓት ላይ ያለው ድባብ በጋራ ያንን ነገር ለማሳመር የሚደረገው ነገር ቤተሰቦቼ በጣም ትልቅ ነገር ነው ማለት ነው። እና እንግዲህ አሁን ከጀርባችን የምታዩት የማርያም ቤተክርስቲያን ነው ማለት ነው።
የማርያም ቤተክርስቲያን አሁን ያለውን ህንፃ ቤተክርስቲያን ወይም ደግሞ አሁን ያለውን ህንፃ እንትን ያለው በነገራችን ላይ ነላ በ1992 ዓመተ ምህረት ነው። በ1992 ዓመተ ምህረት ከዛ በፊት የነበሩት ዓመታት ላይ ቤተክርስቲያኑ በተለያዩ አገልግሎቶች ነበር፣ በጭቃ ቤት፣ በሳር ቤት፣ በምናምን ልክ እንደ መስጂዱ ማለት ነው። እንደዚህ አይነት ነገር ነበረውና ይህን ህንፃ ቤተክርስቲያን ለመስራት ወጣቶች በሰዓቱ የነበሩ ወጣቶች እንዲሁም ደግሞ ሃይማኖት ልዩነት ምናምን ሳይከፋፍላቸው በጋራ የሰሩት እንደሆነ ታሪክ አዋቂዎች ይነግሩናል። በተለይ ደግሞ የሌላ ሃይማኖት እስልምና ሃይማኖት ላይ ያሉ ሌላም ሌላም ሃይማኖት ያሉ፣ ምክንያቱም ሰው በሃይማኖት ጥላ ስር ከሆነ ሰላሙን ያውቀዋል፣ ሰላሙን ያከብረዋል። ምክንያቱም ሁሉም ሃይማኖት ከሰይጣን በስተቀር ሁሉም ሃይማኖት ስለ ሰላም ነው የሚያወራው፣ ስለ አብሮነት ነው የሚያወራው። ያንንም ነገር ደግሞ የቡታጅራ የተገነዘበው እነዚህ ሁለት ታላላቅ የሃይማኖት ተቋማት ተከባብረውና ተቻችለው ተጠጋግተው በጉርብትና ስላሉ ይመስለኛል። ለኔ እስኪ ደግሞ ፈትህ መስጂድ እንሂድ።
አዎ እንግዲህ ቤተሰቦቼ አብርሼ እንዳላችሁ ነው። በጣም ትልቅ መሰረት ነው ያለው። የእውነት የእውነት ስላችሁ በጣም ትልቅ አንዳንዴ ምን አለ መሰላችሁ ሃይማኖታችንን እንትን ባለን ቁጥር፣ ባወቅን ቁጥር፣ በተረዳን ቁጥር ምናልባትም የሌሎች ሃይማኖትንም ምን ያህል ማክበር እንዳለብን እና ማወቅ እንዳለብን፣ መረዳት እንዳለብን እዚህ ጋር የሚቆረጥ ነው።
እሺ፣ እቆርጠዋለሁ፣ እቆርጠዋለሁ። ግባ በቃ ግባውና እንሂድ፣ እንስገድ፣ ሰላታችንን እንስገድ።
ቆንጆ ነገር እንስራ።
እሺ፣ አንተ
ደክሞሃል አንተ። እሺ።
እንዳታስገባው።
እኔ እዚህ ጋር የሚቆረጠው ስል ከራሴ ጋር ስለሆነ የማወራው አንተ እንዳታቋርጥ።
እሺ።
አላጋጋ እንደዛ ነው ማድረገው።
እሺ።
እና ቤተሰቦቼ እንግዲህ አብርሼ እንዳላችሁ ማለት ነው፣ እንግዲህ እዚህ ቅድስት ማርያም ቤተክርስቲያን ላይ በጣም ደሳስ የሚሉ ስርዓቶች እኛ ራሱ የምናያቸው፣ እኛ አይተናቸው የምንወዳቸው አይነት ስርዓቶች ሲደረጉ እናያለን። ለዛ ደግሞ ለዛ ፕሮግራሞች ስርዓቶች መሳካት የሁላችንም አስተዋጽኦ ሚና ከፍተኛ ነው ማለት ነው ቤተሰቦቼ። እና እንግዲህ እንደ ከተማ፣ እንደ ሀገር፣ እንደ ጓደኛ አብሮ የሚያኖረን የሚያቻችለን ወንድሜ አብርሽም የራሱን ነገር የራሱን ወዶ የኔን ሲያከብርልኝ እኔም የራሴን ወድጄ የሱን ሳከብርለት ነውና እንግዲህ አሁን ደግሞ አብርሽም እንዳለው እስኪ እዚሁ ቅርብ ወደ ሆነው ምናልባት gap ኣቸው የሚሆነው እኔ እንጃ 200 ሜትር ይሆናል። 200 ሜትር ሁላ አይሆንም ባጠገባቸው ያለው ልዩነታቸው። እንግዲህ ቤተሰቦች እንደምታዩት ከጀርባችን እዚህ የፈራረሰ ነገር ምናምን ምናምን አለ።
ኮሪደር
ቡታጀራ ልማት ላይ ነው፣ ኮሪደር ነው። ምንም አነካካ ነገር የለም። ልማት ላይ ነው፣ እየገሰገስን ነው። እኛም ወደ ላይ ከተማችንም እና ተከተሉ ወደ ፈትህ መስጊድ።
ወደ ላይ